ውድ ተመልካቾች፣ እንግዲህ እንደምትመለከቱት ቦርድ ሲሰራ እንግዲህ ከላይ በኩል ያለው ሁኔታ የምታዩትን ይመስላል። ብዙ ጊዜ እንግዲህ ቤቱ ሙሉ finishing አልቆ የኮርኒሱን ነው ስናሳያችሁ የነበረው በተደጋጋሚ። ነገር ግን በተለይ ደግሞ የቦርድ ሲሰራ ወይንም ጅብሰም ኮርኒስ ሲሰራ ይወድቃል ምናምን እያላችሁ አንዳንድ comment ኦችም እንዲሁም ደግሞ በጥያቄ መልኩ የምታቀርቡም ስላላችሁ በደንብ ግልጽ እንዲሆንላችሁ ሰፊ የሆነ ማብራሪያ የምሰጣችሁ ይሆናል። አብራችሁ ይቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንደት ናችሁ? ወደ ቻናል ቤተሰቦች ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድ ተመልካቾች፣ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እንግዲህ ስለ ጅብሰም ኮርኒስ የተለያዩ መረጃዎችን እንግዲህ የምነግራችሁ ነው የሚሆነው። አሁን ላይ እንግዲህ ገና ቦርድ ሲጀመር ከጅምሩ የመጀመሪያ ስራ የሚሆን ነው። ኮርኒስ ሲሰራ የምትመለከቱትን ይመስላል ማለት ነው። ወደ ጉዳዩ ከመግባቴ በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። Like፣ share ማድረጋችሁንም አትርሱ። ሀሳብ አስተያየታችሁን ደግሞ comment ላይ ማስቀመጥ ትችላላችሁ ማለት ነው። እንግዲህ ወደ ኮርኒስ ስራ ሲገባ ሁሉም ነገር ቅደም ተከተል አለው ማለት ነው። እንዲሁም ደግሞ ስለ ቦርድ ስራ ወይንም ስለ ጅብሰም ኮርኒስ፣ ኮርኒሱ ዝናብ ነገር ከነካው ይወድቃል ወይንም ደግሞ በጥቃቅን ነገር እንዲሁ ይወድቃል ብላችሁ ለምታስቡ ግልጽ እንዲሆንላችሁ አሰራሩ እንግዲህ የምታዩትን ይመስላል። ይህ እዚህ ጋር የምታዩት ይህ ቃጫ ነው ወይም በሀገራችን ጭረት የምንለው ማለት ነው። ከሱ በጅብሰም ጋር ሆኖ የሚሰራ ብረት ማለት ነው። ይሄ በነገራችን ላይ ማለት ነው። ይህ እንግዲህ እንዴት እንደሚያያዝ እያያችሁት ነው። እንጨት ስራዎች አሉት አብሮ እንደዚህ ማያያዣ። እንግዲህ እያንዳንዷ ቦርድ ከስር ያለው ሁኔታ የምታዩት ነው። እንግዲህ ይሄ እንዴት እንደሚያያዝ እያያችሁት ነው። በጣም አስተማማኝ የሆነ ነገር ነው። ከዚህ ላይ push-up ቢሰራበት ምንም የሚሆነው ነገር የለም። የፈለጋችሁን አምስት ስድስት ሰው ላይ ይሄን ይዞ push-up ቢሰራበት የሚወድቅ ነገር አይደለም። ስጋት እንዳይበላችሁ ለማለት ነው። ሌላው እንግዲህ ወደ ኮርኒስ ስራ ሲገባ የመብራት ዝርጋታዎቹ መጀመሪያ ላይ ቤቱ ሲመረግ ያልተዘረጉ ከሆነ ወይንም ደግሞ ቦታቸውን ጠብቀው ያልተስተካከሉ ከሆኑ እዚህ ጋር እንደምትመለከቷቸው እነዚህ ይህ የምታዩት conduit የመብራት ዝርጋታዎች እንደ አዲስ እኛ የጨመርናቸው ዝርጋታዎች ናቸው። መጀመሪያ ላይ ተቀብሮ ነበር። ነገር ግን ቤቱ ላይ ከዚህ ላይ ግዴታ የሚያስፈልጉ አዳዲስ ዝርጋታዎች አስፈልገውት እነዚህ ግድግዳ ተሰንጥቆ እንግዲህ እንደ አዲስ የመብራት ዝርጋታው ተዘርግቷል። በምታዩት መልኩ እነዚህ የመጀመሪያ ስራዎች ናቸው ማለት ነው። ሌላው ከላይ ላይ እዚህ ጋር ማገናኛዎቹ ሙሉ conduit በ conduit መሆን አለባቸው። እንደምታዩት ሙሉ ክፍሉ ላይ እንግዲህ conduit በ conduit ያለቁ ነው። የአምፖሎቹ ምናምን እንደዚህ ሲቀሩ በቀር ከላይም ያለው ነገር ገመዱ ሊታይ አይገባውም። በ conduit ውስጥ መሸጋገር ወይንም በ conduit ውስጥ መሆን ይኖርበታል ማለት ነው። ስለዚህ ምን ልላችሁ ነው፣ ቦርድ በተአምር በአሁኑ ሰዓት ከፕላስቲክ ኮርኒስ ጋር ሊወዳደር አይችልም። በጥራትም ይሁን በውበት ጅብሰም ኮርኒስ የተሻለ ነው። የትኛው ይሻላል? በእርግጥ እኔም ብዙ ጊዜ ስለዚህ ሀሳብ እሰጣችኋለሁኝ። ነገር ግን ቪዲዮ በደንብ ሙሉውን ለማታደምጡ በተደጋጋሚ ጥያቄ ላይ ታቀርቡታላችሁና ስለዚህ አሰራሩ ከላይ የሚይዘው ይሄ ነው። ሌላ በጣም ከባድ ነገር መስሎ ነው የሚታያችሁ፣ የምታዩት ነው ቦርዱ። ይሄ thickness ኡንም እንግዲህ የምታዩት ነው። ከላይ እዚህ class ላይ የሚያርፈው ዲዛይን ካረፈ በኋላ ቻክ ይሰራል በደንብ ማለት ነው። እየጨረስን ደግሞ የምታዩት ነው የሚሆነው። ነገር ግን በዚህ ደረጃ ነው ይወድቃል ብላችሁ ስጋት እንዳይይዛችሁ ነው። በደንብ ሆኖ የምታዩት ተወጥሮ የተያያዘ ነው በእንጨት እንግዲህ እንደምታዩት በዚህ ልክ ነውና አሰራሩ ምንም የሚያሳስብ ነገር የለም። ሌላው ነገር እንግዲህ እነዚህ የተሰነጣጠቁት ወይንም ደግሞ ይሄ ቀበራ እንደዚህ ያለው እነዚህ በጅብሰም ብቻ ሳይሆን ይሄ በቃጫ በደንብ ተሞልቶ ይሄ ይሞላል ማለት ነው። ከዚህ ጋር level እንዲመጣ ሆኖ በቃጫ ነው እነዚህ የሚደፈኑት። በቃጫ ካልሆነ crack የማድረግ እንትን ስለሚኖረው ግዴታ እነዚህ ነገሮች በቃጫ ሙሉ እነዚህ ቻኩ ሲሰራ ግድግዳው ያኔ በቃጫ የሚሞሉ ነው የሚሆነው ማለት ነው። ስለዚህ በዚህ ልክ ከሆነ ይሄ ስለተሰነጠቀ crack አያደርግም ማለት ነው። ስለዚህ እነዚህ ስራዎች ልቅም ብለው እንግዲህ የሚሰሩ ነው የሚሆነው። ይህ ቤት እንግዲህ መሀል አምባ ላይ አዲስ የምንጀምረው ስራ ብዬ አሳይቻችሁ ቪዲዮ ሰርቼላችሁ ነበር። ስለዚህ እነሆ እንግዲህ ጀምረናል ማለት ነው። በቅርብ ይህን ቤት እንግዲህ አጠናቀን ሰርተን የምናስረክብ ነው የሚሆነው። አሰራሩ እንግዲህ እንደምትመለከቱት ነው። በዚህ ልክ ነው የሚሰራው። ስለዚህ በፕላስቲክ ኮርኒስ እና በጅፕሰም ኮርኒስ መካከል ያላቸው ልዩነት ሰፊ ነው። ጥራትም ውበትም እንግዲህ የመጀመሪያ የሚሆነው የጅፕሰም ኮርኒስ ይሆናል ማለት ነው። ይህን ሲባል ግን በዚህ ስራ ላይ ልምድ ያላቸው፣ የብዙ ዓመት ልምድ ያላቸው ባለሙያዎችን መርጣችሁ ማሰራት ይኖርባችኋል ማለት ነው። ምክንያቱም ብዙ ቤቶች ድጋሚም ፈርሰው እየተሰሩ፣ እኛም ድጋሚ አፍርሰን የሰራናቸውን ቤቶች ጭምር እንግዲህ ብዙ ጊዜ ቪዲዮ ሰርቼላችኋለሁ። ከእንደዚህ አይነት ኪሳራ ለመዳን ሲባል ቀላል ብር አይደለም። ከእንደዚህ አይነት ስራዎች ላይ የሚፈሰው ቤት ማለት መሰረት የሆነ ነገር ነው። አንድን ነገር አፍርሶ መስራት መጀመሪያ ከተሰራው 3 4 እጥፍ ወጪ አውጥታችሁ ነው የምታሰሩት። ስለዚህ ያን ላለማድረግ ሲባል ባለሙያዎችን መርጣችሁ ማሰራት ይኖርባችኋል። ይህን ይመስላል እንግዲህ። ሌላው እንግዲህ እንጨት ብዙ ጊዜ ኮርኒስ ሲሰራ እንጨት ያስፈልጋል እምላችሁ ከዚህ ላይ የምታዩዋቸው እንደዚህ አይነቶቹ እንጨቶች እነዚህ ሙሉ የቃጫው ያረፈባቸው ሙሉ ለሙሉ እነዚህ አሁን ተጨምረው እኛ ጨምረን የሰራናቸው እንጨቶች ናቸው ማለት ነው። እንጨት እዚህ ቤት ላይ እንግዲህ በጣም ብዙ እንጨቶች ነው የሚያስፈልጉት። Class ኡም ሰፊ ነው፣ ወደ ስድስት class ነው ማለት ነው። አሁን ሁለት class ላይ እየሰራን እንገኛለን ማለት ነው። ይህ ልቅ ሲል ቀጥታ ወደ ቻክ የሚገባ ይሆናል ማለት ነው። ስለዚህ የስራዎችም ቅደም ተከተል ይህንን ይመስላል። ኮርኒሱ ካለቀ በኋላ ቀጥታ ወደ ምን ይገባል? ወደ ግድግዳ ቻክ የሚገባ ነው የሚሆነው ማለት ነው። ይህን ይመስላል እንግዲህ ከበሌቶም የምታዩት ነው፣ በዚህ ልክ ተሰርቷል። ይህ ፈርሶ ነው ደግሞ ያኛው ወደ ታች ያለው ከምድር ሆኖ ደግሞ የሚሰራ ይሆናል። ስራዎቹ በሂደት የሚደርሱበትን ደረጃዎች እያሳየናችሁ እናንተም ስራዎችን እያያችሁ ሀሳብ አስተያየታችሁን እያካፈላችሁን ወደፊት የምንሄድ ይሆናል ማለት ነው። ሁሌም ፈቅዳችሁና ወዳችሁ ስለምትከታተሉና ምርጫ ስላደረጋችሁን ከልብ እናመሰግናለን። ለእናንተም አሪፍ የሆኑ ስራዎችን ሰርተን ደግሞ እኛም የምናስረክባችሁ ይሆናል። ሌላው ውድ ተመልካቾች እንግዲህ ሁለተኛው class ላይ የጀመርነው ደግሞ ይህን ይመስላል። እንግዲህ ስራዎች እንደምታዩት አንድ ቤት ላይ ሁለቱ ክፍል ላይ በአንድ ጊዜ ቦርድ እየተሰራ ነው። እዚህ ጋ እንግዲህ የሚያርፉት ዲዛይኖች ያው አሁን ግልጽ አይሆንላችሁም። ሙሉ ዲዛይኑ ልቅ ብሎ ቻክ ካለቀ በኋላ የምናሳያችሁ ነው የሚሆነው ማለት ነው። ስለዚህ የአሰራሩ እንግዲህ አሁን ላይ ተራይታችሁ ትረዳላችሁ ብዬ አስባለሁ ማለት ነው። በዚህ ልክ ነው የሚሄዱት። ኢንሻአላህ የሁላችሁንም ፍላጎት የፈለጋችሁትን አይነት ዲዛይኖችን ማሰራት ስታስቡ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ። በጥራት፣ በፍጥነት፣ በታማኝነት ቆንጆ አድርገን ሰርተን የምናስረክባችሁ ነው የሚሆነው። ስራዎች እንግዲህ እኛ የምንሰራቸውን ስራዎች ሙሉ እያሳየናችሁ ከጅምሩ እስከ ፍጻሜው ድረስ እያንዳንዷ ነገር ነው የምናሳያችሁ ማለት ነው። ስለዚህ ቦርድ በዚህ ልክ ነው የሚሰራው። ይወድቃል ብላችሁ አትጠራጠሩ። ዋናው ዓላማ የዛሬው ቪዲዮ ቦርድ ማሰራት ስታስቡ ከላይ እንዴት ነው የሚያያዘው የሚለው ነገር ግልጽ እንደሆነላችሁ ነው እንግዲህ ይህን ቪዲዮ የሰራሁት ማለት ነው። ስለዚህ ብዙ ነገር እንደምትረዱ ተስፋ አደርጋለሁኝ። ይህን ይመስላል። በቅርብ ደግሞ አልቆ የምናየው ነው የሚሆነው ማለት ነው። አበረታቱን፣ like፣ share አድርጉ። ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ ማለት ነው። ሌላው ነገር እንግዲህ ዲዛይን የፈለጋችሁትን መርጣችሁ የትኛውም ቦታ ላይ የተሰሩ የትኛውም ዲዛይኖችን መርጣችሁ ማሳየት ትችላላችሁ። ቤቱ የክፍሉ ስፋት የሚይዘው ያክል የፈለጋችሁትን ዲዛይን የምንሰራ ነው የሚሆነው። ይህ እንግዲህ መግቢያም ላይ ነግሬያችኋለሁ፣ ብረት ማለት ነው ይሄ ማለት ነው። ይሄ ምን በተአምር የሚወድቅ የሚበጠስ አይነት ነገር እንዳይመስላችሁ እንደዚሁ ስትመለከቱት ማለት ነው። ስለዚህ ይሄ እንግዲህ በዚህ መልኩ ጽድት ብሎ የሚሰራ ነው የሚሆነው። እንግዲህ እህታችንም ለስድስት ክፍሎች የሚሆኑ ዲዛይኖችን ልካልናለች። ስለዚህ የፈለገችውን ዲዛይን እንግዲህ ከዚህ ቤት ላይ አሳርፈን ሙሉ ነገር አልቆ ደግሞ በቅርብ የምንመለከተው ነው የሚሆነው። እስከዛው በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልን። በሌላ አስተማሪ ቪዲዮ እስከምንገናኝ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።